በዓሉ ግርማ ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ።
የጋዜጠኞች ቡድን ቀይ እምቡጥ ከተባለው ልዩ ሻለቃ ጦር ጋር ወደ ከፍታ ነጥብ 1702 እንዲሄድ ለማሳመን የተደረገው ጥረት ቀላል አልነበረም። በመጀመሪያ አከራካሪ የነበረው ነጥብ ማን ኃላፊነቱን ይወስዳል የሚል ጥያቄ ነበር። ታሪክን ቀርጾ በማስቀረት ለትውልድ እንዲቆይ በማድረግ ረገድ ጋዜጠኞችም እኩል ኃላፊነት ያለባቸው ስለሆነ ኃላፊነትን መውሰድ የእነሱ ፋንታ ነው መሆንም አለበት የሚለው ነጥብ እምብዛም አላከራከርም። ይልቅ በጣም አከራካሪ ሆኖ የተገኘው ነጥብ ቀይ እምቡጥ የተባለውን ጦር ተከትላችሁ ለመሄድ ምን አስመረጣችሁ የሚለው ልዩ ግብረ ኃይል ማለትም ራሱን በፈቃደኝነት ለመስዋዕትነት ያዘጋጀ ግብረ ኃይል እንደመሆኑ መጠን እሱን አጅባችሁ መሄድ አጉል ጀብደኛነት ይሆናል በማለት ይህን ልዩ ግብረ ኃይል አጅበን እንዳንሄድ የሚከላከሉን አንዳንድ አዛዦች ሲኖሩ፣ ከቀይ እምቡጥ ጦር የበለጠ ተልእኮ ያላቸው ጦሮች አሉ። እነሱን ተከትላችሁ ብትሄዱ ሁኔታው ለስራችሁ ያመቻል እንደምትሉት በእርግጥ ታሪክን ቀርጻችሁ ለትውልድ የማስቀረት ዓላማ ካላችሁ በዚሁ ግንባር ከሚዘምቱት ብርጌዶች ጋር ብትሰለፉ ይሻላል በማለት የከረረ ክርክር የሚያቀርቡም ነበሩ። በግልጽ ከኔ ጋር ለምን አትመጡም የሚሉ አዛዦችና የፖለቲካ መምሪያ ኃላፊዎችም ነበሩ። ከቀይ እምቡጥ ልዩ ጦር ጋር ለመዝመት አንደኛውን ቆርጬ ነበርና በሐሳቤ ጸናሁ። ጓድ ጸጋዬ፣ በጦር ሜዳ ሐሳበ ግትርነት ቦታ የለውም አለኝ የናደው እዝ አዛዥ ጢሙን እየጎነተለ። እኛም በፈቃደኝነት ራሳችንን ለመስዋዕትነት ለማቅረብ መብት አለን። ወደ ከፍታ ነጥብ 1702 እንሄዳለን። በቃ በዚህ ነጥብ ላይ በመከራከር ለምን ጊዜ እንደምናጠፋ አይገባኝም በማለት የመጨረሻ ሐሳቤን አጠናክሬ ገለጽኩ። ምን ቸገረኝና ጦር ፍርድ ቤት የለኝም። ሐሳቤን የሚያስለውጠኝ ነገር አልነበረም። እኔም እንደ ኮሎኔል ታሪኩና እንደ ቀይ እምቡጥ ጦር አባሎች ከፍታ ነጥብ 1702 የከረረና የጋለ ስሜት እያሳደረብኝ ሄዶ ነበር። ወኔያቸው ወኔ፣ ህልማቸው ህልሜ ሆኗል። ድላቸው ድሌ ይሆናል። ሞታቸውም ሞቴ። ቀንም ሆነ ሌት ከፍታ ነጥብ 1702 ጫፍ ላይ ወጥቼ ስቆም በእውኔም ሆነ በህልሜ ይታየኝ ጀምሯል። ከፍታ ነጥብ 1702 ሁለተኛ ተፈጥሮዬ ሊሆን ምንም አልቀረውም። ከስብሰባው ስንወጣ ኮሎኔል ታሪኩን ምን ነው ዝም አልክ? ልትደግፈኝ ይገባ ነበር አልኩ። ምን ብዬ አለኝ። ወሳኝ ተልእኮ ነው በማለት። ደግሞ ለራሱ ታሪክ ሲል ነው ይበሉኝ ቢሉህስ? እኔ የማስብለትና የምጨነቅለት የግል ታሪክ የለኝም ካለኝ በኋላ ረጃጅም እጆቹን የት እንደሚያስገባቸው እየተቸገረ ለማንኛውም ነገር እንኳን ደስ ያለህ፣ ከዛሬ ጀምሮ በእኔ ቁጥጥር ስር መሆንክን እወቅ እና ቀልድ የለም፣ እመነኝ፣ ምን አቀበጠኝ ብለህ የምትቆጭበት ጊዜ ሩቅ አይደለም ብሎኝ ሄደ። ረጃጅም ቅልጥሞቹን እየዘረጋ ጠመንጃ ሲይዝ ብቻ ነው እጆቹን ምን ላይ እንደሚያውላቸው የሚያውቀው። እግሮቹም ቅልጥፍና የሚያገኙት በጦር ሜዳ ብቻ ነው ይባላል። ካልጎተጎቱት በስተቀር ብዙ አይናገርም። ጊዜውን የሚያሳልፍበት ልዩ ነገር የለውም። ጠርሙስ ውስኪ ፊቱ ገትሮ ዝም ብሎ ይጠጣል። አንዳንዴ በጦር ሜዳዎች ካጠገቡ የወደቁትን የጦር ባልደረቦቹን እያሰበ ዝም ብሎ እምባውን ያፈሳል። ተጫዋችና ደስተኛ የሚሆነው በጦር ሜዳ ነው ይባላል። እሱን በጦር ሜዳ የማይበት ጊዜው ሩቅ አልነበረም። ቀይ እምቡጥ ሻለቃ ጦር ያን ቀን ከሰዓት በኋላ በ1300 ሰዓት እንዲነቃነቅ ታዞ ነበር። ልክ በተባለው ሰዓት ከአፋበት ተንቀሳቀስን። ቀይ እምቡጥ ጦር እግረ መንገዱን ቀደም ብሎ ለተነቃነቀው ለ17ኛ ክፍለ ጦር ብርጌዶች ስንቅ የማድረስ ተልእኮ ነበረው። ስንቅ የጫኑ ብዙ የሲቪል ከባድ መኪናዎች ከጦሩ ጋር አብረው ተነቃነቁ። ቀይ እምቡጥ ጦር የታጠቀው ቀላል መሳሪያዎች ብቻ ነበር። ጦሩ ከሰፈሩ የተነቃነቀው በጠንካራ ሞራልና በጋለ ስሜት ነበር። ጦሩ በጥሩ ሞራል የተነቃነቀው ቀደም ሲል ወደ ሰሜን የተነቃነቁት 17ኛና አንበሳው ሶስተኛ ክፍለ ጦሮች የመጀመሪያ ምዕራፍ ግዳጃቸውን በተሳካ ሁኔታ ፈጽመዋል የሚል አስደሳች ዜና ስለደረሰ ነበር። የቀይ ባህርን ዳርቻዎች ይዞ ወደ አልጌና የሚገሰግስ በመምሰል ወደ ሰሜን የሄደው የአንበሳው ሦስተኛ ክፍለ ጦር አንድ ክንፍ ድንገት ወደ ግራ በመታጠፍ ጠላት ባላሰበውና ባልጠበቀው መንገድ በሚያስደንቅ ፍጥነትና ቅልጥፍና ሮራ ጸሊም የተባለውን ቁልፍ የሆነ ወታደራዊ መሬት በቁጥጥሩ ስር አዋለ። የወገን ጦር አመጣጥ ድንገተኛ ስለሆነበት ግራ ጎኑ የተጋለጠው የጠላት ጦር የመከላከል ውጊያ ለማድረግ አልቻለም። ሞኙ ሦስተኛ ክፍለ ጦር ወደ አልጌና በመጓዝ ላይ ነው የሚል ግምት በጠላት ዘንድ በማደሩ ፍጹም ተዘናግቶ ነበር። የጠላት ወገን የሞተው ሞቶ፣ የተማረከው ተማርኮ፣ የተረፈው እግሬ አውጭኝ እያለ ትጥቁን ጥሎ ነፍሱን ይዞ ፈረጠጠ። ከደረሰው ሪፖርት ለመረዳት እንደተቻለው 2000 የጠላት ሬሳ አስቆጥረው 77 ማርከው ከ317 በላይ ልዩ ልዩ መሳሪያዎችንና የመገናኛ ሬዲዮኖችን የተረከቡበት ውጊያ ነበር። በእርግጥም ፍጹም የሆነ ታክቲካዊ ድል ነበር። እንዲሁም ከቀምጨዋ ተነስቶ በናሮ ሜዳና በቲክሲ ሸለቆ መሃል ለመሃል እየሰነጠቀ ወደ ሮኸረት የተሰበቀው 17ኛ ክፍለ ጦር ከአንድ የድል ምዕራፍ ወደ ሌላ የድል እርከን በአስደናቂ ፍጥነት እየተሸጋገረ ሄዶ የጠላትን የግራ ሰበራ እየጠበቀና ሰርጦችን እየዘጋ የጊልሳን ወይም የቲክሲን ዝቅተኛ መሬት ግራና ቀኝና ከምዕራብ በኩል የሚገኙትን ከፍተኛ ወታደራዊ ገዢ መሬቶች ከቁጥጥሩ ስር በማዋል የናቅፋን በር በማንኳኳት ላይ ይገኛል የሚል ዜና በደረሰ ጊዜ በቀይ እምቡጥ ጦር ላይ ያደረው ደስታ ከዳር እስከ ዳር አስተጋባ። ጦሩ በሞራል እየተሰበቀ ወደፊት ይወረወር ጀመር። ቃኝ ወይም አብሪ ኃይል ማስቀደም አልነበረበትም። ዝም ብሎ ወደ ግቡ መምዘግዘግ ነበር። ቀይ እምቡጥ ጦር 17ኛ ክፍለ ጦር ሰባብሮና ጠርጎ ባለፋቸው የድል ጎዳናዎች ስለነበረ የሚጓዘው በመንገድ ላይ የጠላት እክል እንደማያጋጥመው አስቀድሞ አውቋል። የ17ኛ ክፍለ ጦር አንዱ ግዳጅ ለቀይ እምቡጥ ሻለቃ ጦር መንገድ እያጸዳ ሁኔታዎችን አመቻችቶ መቆየት ነበር። ቀይ እምቡጥ ለልዩ ተልዕኮ የተሰለፈ እንደመሆኑ መጠን ወደ ከፍታ ነጥብ 1702 እየተዋጋ እንዲሄድ አስቀድሞውኑ አልተፈለገም። ሦስተኛና 17ኛ ክፍለ ጦሮች ናቅፋ ለመግባት ከጊልሳ ሸዊ አልፎ የሚሄደውን የእግር መንገድና ወደ ናቅፋ አልጌና የሚያገናኘውን መንገድ መዝጋት፣ እስካሁን የያዟቸውን ቁልፍ ቦታዎችና ግራቀኝ ክንፋቸውን ማጠናከር ነበረባቸው። ነገር ግን ይህን ለማድረግ የመሬቱ ቅርጽና ስፋት አይፈቅድም። በዚህ ላይ ጠላት መንገዱን ለመዝጋት ይሻማል። ጠላት ተሻምቶ መንገድ እንዳይዘጋም ሆነ ወደ ናቅፋ የሚያረማምዱትን እንደ 1821፣ 1827፣ 1969 ያሉትን ከፍተኛ ነጥቦች ለመያዝ ለእነዚህ ሁሉ ቁልፍ የሆነውን ከፍታ ነጥብ 1702 በቅድሚያ መስበር በጣም አስፈላጊ ሆኗል። ጠላትም ይህንኑ አውቆ ይህን ገዢ መሬት ላለመልቀቅ ነጥብ 1702 ወይም ሞት በማለት መሽጎ ይጠብቃል እና የሦስተኛና የ17ኛ ክፍለ ጦሮች ቀሪ ግብ በቀይ እምቡጥ ጦር ተልዕኮ መሳካት ወይም አለመሳካት ላይ ያረፈ ነበር። የተጣለበትን ኃላፊነትና አደራ የማያውቅ አንድም የቀይ እምቡጥ ጦር አባል አልነበረም። ይኮሩብናል፣ አናሳፍራቸውም። በእኛ ሬሳ ክምር ላይ ወደ ናቅፋ ይረማመዳሉ። ነጥብ 1702 ላይ የቀይ ኮከብ ዘመቻችንን ቀይ ትርኢት እናሳያለን። እጅህን አትስጥ፣ ልቡ ላይ መቆም ነው። ማን ይፈራል ሞት? ታሪኩን የመሰለ ጀግና የጦር ገበሬ ይዘን የወንበዴዎች ጦር ፊታችን ማናባቱ ሊቆም? እንደ ታሪኩ ደረታችንን ገልብጠን ነው የምንገባበት የሚሉ ኃይለ ቃላት በጦሩ ዘንድ በየቦታው ይነገሩ ነበር። አሸዋማው መሬት ብቻ ነበር አልፎ አልፎ የጦሩን ፈጣን ጉዞ የሚገታው። ሁለት ከባድ የጭነት መኪናዎች አሸዋ ውስጥ ገብተው ተቀረቀሩ። የአየሩ ግለት እያየለ ሄዷል። እንፋሎት የመተንፈስ ያህል ነበር። የምንጓዘው ሸለቆዎችን ተከትለን ስለነበር ንፋስ ጨርሶ የሚነፍስ አይመስልም። እፍን ያደርጋል፣ አያስተነፍስም። በማጅር ግንድ የሚንቆረቆረው ላብ እንደ ውሃ ይጨመቃል። እያንዳንዱን ሰው ከወደ ጀርባው ሲመለከቱት ዝናብ የዘነበበት መስሎ ይታያል። መኪናዎቹ ተገፍተውና ተጎትተው እስኪወጡ ድረስ ጦሩ ተገን ተገን ይዞ ቆመ። ያለ ግራር ዛፎችና ቆጥቋጦዎች ሌላ የሚታይ የዛፍ ዘር አልነበረም። አካባቢው ድንጋያማ ኮረብታዎች ይበዙበታል።
ጥቂት ወታደሮች አካባቢውን ለመቃኘት ሄደው ነበር። ሌሎች ብዙ ወታደሮች አሸዋ ውስጥ ገብተው የተቀረቀሩትን መኪናዎች ይገፋሉ፣ ይጎትታሉ። ኮሎኔል ታሪኩም ከወታደሮቹ ጋር አብሮ ይሰራል። ወታደሮቹን እሱ የማይሰራውን ነገር ፈጽሞ አያሰራቸውም። የሚገርመው ነገር ላብ የሚባል ነገር አይታይበትም። ድንገት ቅልጥ ያለ ተኩስ ይሰማ ነበር። ጦሩ በያለበት በደረቱ መሬት ያዘ። የማደርገው ነገር ጠፍቶኝ ባለሁበት ተገትሬ ቀረሁ። ኮሎኔል ታሪኩ መሬት ያዝ ብሎ ጮኸብኝ። ሽጉጡን መዞ ቆሞ ነበር። በደረቴ ለጥ አልኩ። ትንሽ ቆይቶ ሁለት ቦምቦች ፈነዱ። ሸለቆ አስተጋባ። ምድርና ሰማይ የተደበላለቀ መሰለኝ። ከዚያ በኋላ ጸጥ አለ። ጥቂት ደቂቃዎች አለፉ። ቀደም ሲል አካባቢውን ለመቃኘት የሄዱት ወታደሮች በመተጋገዝ የቆሰሉ ሰዎች ተሸክመው መጡ። ኋላ እንደተረዳሁት የቆሰሉት ሰዎች ተቆርጠው የቀሩ የጠላት ወገኖች ነበሩ። ሦስቱ ቀደም ሲል ሞተዋል። የተቀሩት ሁለት ሰዎች ክፉኛ ቆስለው ያጣጥራሉ። ሳያቸው ዘገነነኝ። ሰውነታቸው በቦምብ ተጨማልቋል። ለመጀመሪያ ጊዜ የጦርነት አሰቃቂና አስቀያሚ ገጽታ ታየኝ። ሆዴ ክፉኛ ታወከ። ሰው እንዳያየኝ ዞር ብዬ መራራ ሐሞት እስኪያስመልሰኝ ድረስ አስታወኩ። ቀጥሎ የሆነው ነገር ነበር አደንዝዞ ያስቀረኝ። ክፉኛ ቆስለው የሚያጣጥሩትን ሰዎች በመርዳት ረገድ ሊደረግ የሚችል አንዳችም ነገር አልነበረም። ስቃያቸው የከፋ ቢሆንም ሞት አልገላግላችሁም ብሎ ይተናነቃቸዋል። ኮሎኔል ታሪኩ ሽጉጡን መዞ በሁለት ጥይት ገላገላቸው። የሰው አንጎል ወጥቶ ሳይ የመጀመሪያ ጊዜ ነበረ። ፈዝዤ ቀረሁ። ኮሎኔል ታሪኩ መጥቶ እስኪያናግረኝ ድረስ የት እንደነበርኩ በእውን ይሁን ወይም በቅዠት ዓለም ውስጥ እንዳለሁ አላውቅም ነበር። እንዴት ነው እኮ ታሪክ የምትቀርጹት ባለኝ ጊዜ ነበር ወደ እውነት ዓለም የተመለስኩት። ከሰውነቴ ውስጥ ያለ የሌለ ፈሳሽ ነገር ተጨምቆ የወጣ ይመስል አያልበኝም ነበር። ሙቀቱ ምንም አልነበረም። የምሰጠውም መልስ አልነበረኝም። ቀጠለና ገና የባሰ ታያለህ። በጦር ሜዳ ሞት ምንም አይደለም። እንደ መተንፈስ ወይም እንደ መብላት ተራ ነገር ነው። የጦርነት መልክ አስቀያሚ ነው። ቢሆንም ዳግመኛ እንደማታስታውቅ ተስፋ አለኝ ብሎ ሳቀብኝ። እንደዚያ ማድረግ ነበረብህ አልኩት። ምን? ሰዎቹን። ወታደሮች ሰፊ ጉድጓድ ቆፍረው ሬሳዎቹን አፈር ማልበስ ላይ ነበሩ። ከመቼው ያንን የሚያክል ጉድጓድ እንደቆፈሩ ይገርማል። መሞታቸው አይቀርም ነበር፣ ከሚሰቃዩ ይሻላል ብዬ ነው። ሌላ ምክንያት ነበረኝ አለ። እንደምን ያለ? እንዳያቸው ሰውነታቸው ተቆራርጦ ነበር። ጎደሎ ሰውነት ይዞ ከመኖር መሞት ይሻላል። እውነት ይሄን ታስባለህ? የለም፣ እኔ ኢትዮጵያን ነው የማስበው። አካለ ጎደሎ የሆነች ኢትዮጵያን ማየት አልፈልግም እንዳለኝ ረዳቱ መጥቶ ወታደራዊ ሰላምታ ከሰጠው በኋላ የውሃ ሰዓት ደርሷል ጓድ ኮሎኔል አለው።
በዓሉ ግርማ ጽፎት ፈቃዱ ተክለማርያም ተረከው። ኦሮማይ። ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።